እና ራህሙ ቲዩብ ማለት ነው 50%ኡን እደግፍሻለሁ፣ 50%ኡ ደግሞ አልደግፍሽም ያልሻት ለሱመያ ማለት ነው 100% መደገፍ አለብሽ። ሱመያ የተናገረችው ትክክል ነው። ለምን አልተሸረትልኝ ብላችሁ ዘራፍ አትበሉ አይደል ያለችው። ስለዚህ መደገፍ አለብሽ ማለት ነው። በዚህኛው ደግሞ መጠንቀቅ አለብሽ ማለት ነው፣ ራህሙ ማለት ነው። አይ ካልሽ ደግሞ አጥቤ ነው ማሰጣሽ። እውነት።
እግር ባይኖር መሄጃ፣ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁትም ሰሞኑ የመዳም ቅመሞች ትንሽ ታመዋል መሰለኝ በዩቲዩብ ምክንያት ኢትዮጵያ ዩቲዩበሮች አይሸርቱም፣ ድምፅ አይሆኑም፣ አይረዱም እያሉ ነው። እና እኔ ያዳመጥኩት አሊያ አዳምጬሻለሁኝ። እነ ሱመያ፣ እኔ ሱመያ ሀሳብሽን እደግፍሻለሁ፣ ሌሎችም አላችሁ ያዳመጥኳችሁ ማለት ነው። በዚህ ጋር አንድ ነገር ልበላችሁ። ማናችንም ዩቲዩብ ቻናል ስንከፍት በእነሱ ተማምነን አይደለም የከፈትነው። አንቺ በእነሱ ተማምነሽ ነው የከፈትሽው። እኔ አሁን በራሴ ተማምኜ ነው የከፈትኩት። እሰራለሁ እለፋለሁኝ ብዬ ነው የከፈትኩት አይደለ? ያንን ሰው አይቼ ያን ሰው የደረሰበትን ቦታ ደርሳለሁ፣ እኔ መስራት አለብኝ ብዬ ይመስለኛል ዩቲዩብ ቻናል ነው የከፈትኩኝ። ስለዚህ እነሱ መሸረት አለመሸረት መብታቸው ነው። ከሸረቱ ቅን ሰው ከሆኑ ቅን ልብ ካላቸው ይሸርቱ፣ ጥሩ ነው። ይሸርቱልን ደስም ይለናል። ግን እነሱ ለምን አልሸረቱልኝም ብዬ ወጥቼ ዘራፍ አልልም። ለምን? መብታቸው ስለሆነ ነው። መሸረትና አለመሸረት መብታቸው ነው። ገባሽ? ድምፅ መሆንም አለመሆንም መብታቸው ነው። ማነው እየገረፋቸው ድምፅ ሆኑ የሚላቸው? ማንም የለም። ህሊናቸው በፈቀደላቸው ህሊናቸውን ካላችሁ ሊሸርቱ ድምፅም ሊሆኑ ይችላሉ። ግን የግድኛ ወጠን ድምፅ ሆኑ፣ ሸርቱ፣ እርዱ ብለን ልንላቸው አይደለም። ዋናው ነገር የእነሱ ህሊናቸው ከወቀሳቸው ነው ማድረግ የሚችሉት ማለት ነው። ማናችንም እኔ አሁን መተሽ ይሄን አድርጊ ብትይኝ አደርጋለሁ አላደርግም፣ ህሊና እስካልፈቀደልኝ ድረስ ማለት ነው። ስለዚህ ለምን አልሸርቱልንም ብላችሁ ወታችሁ ዘራፍ ማለት የለባችሁ። ገባችሁ? አንዷ ደግሞ ስትናገር እንደሰማሁት ቸሩ ምንድን ነው ጦጣውን ይመግባል ምናምን ነገር። ለምሳሌ ጦጣው ቢመግብ፣ እንስሳ ቢመግብ እሱ አጀር ያገኝበታል። ምን ችግር አለው? ለምሳሌ እናንተ አብሉ አጠጡ የሚባለው ሰውን ብቻ አይደለም። አበባ ተክለሽ ውሃ ሰጪው፣ ወፍ አግኝተሽ ምግብ አትሰጪውም፣ ውሃ ሰጪው፣ ዝንጀሮ ጦጣም ምንም ነገር ይሁን እሱ እኮ ነፍስ አለው። ቢሰጥ ምንም ችግር የለውም። የእሱ ቻናልን ቢከፍት ምንም ችግር የለውም። እሱ ፈቅዶ አይደል ያደረገው፣ ምን አገባን እኛ። ከፈለግን እሱ subscribe እናደርግለታለን፣ ያኔ ህሊናችን ከፈቀደልን እናድርግ ብለን ከሆነ ማለት ነው። ግን ካልፈለግሽ አልፈለግሽም ነው። Subscribe አታድርጊ፣ ሂደሽም አትይበት። ግን ብዙዎቻችሁ እኔ እንጃ ብቻ በቃ በእነሱ ተማምናችሁ እንደከፈታችሁ ነው ማስባችሁ። ሌላ ነገር ደግሞ ማለት ነው፣ እኔ በባለፈ ጊዜ የተንቢ እሸርትልሻለሁ ብላኝ አልሸረተችልኝም። እዛ ላይ ደግሞ ተናግሬ ያለው ለምን እኔ መጥፎ ነገር ስላደረግኩኝ እሷ እሸርትልሻለሁ ይሄን ያክል ብይ ብላኝ ያኔ ትንሽ ነገር ሌላ በሌላ ነገር ቢሆን እሺ፣ ትንሽ ግን ቃሪያ ነገር ነክ ነገር ስለሆነ በሱ ተናግሬ ያለው ያኔ ቃሪያ በልተሽ እሸርትልሻለሁ ብላ ባለችኝን ይሄንን በማድረጌ ማለት ነው። እና አንድም ሞኝነትም ይመስለኛል፣ አንድም ደግሞ አዲስም YouTuber ም ስለነበርኩኝ ስለማላቅ ነው ያው ያንን ነገር ያደረኩት። ገባችሁ? ግን በዛን ሰዓት በጣም ተሰምቶኛል። ስለታመምኩም አሁንም ቢሆን በሱ እኔ አፍ አላልኳትም፣ የተንቢን ማለት ነው። በዚህኛው አፍ አላልኳትም። በጣም ነው ለምን እሸርትልሻለሁ ብላኝ አፏን አውጥታ እሸርትልሻለሁ ይሄን ያክል ከበላሽ ብላኝ እኔ ደግሞ ያን ያክል ቃሪያ በልቼ ስላልሸረተችልኝ በጣም ተሰምቶኛል። ወላሂ እውነቴ ነው። በጣም ነው የምናደድባት በዚህኛው ማለት ነው። ግን በአንዳንድ ስራዎቿ ደግሞ አደንቃታለሁ። ብዙ ስራዎችን ትሰራለች። በጣም ነው የማደንቃት በአንዳንድ ነገሮቿ። ምንድነው አንዳንድ ጊዜ የሰው ችግር ያለባት ነገር ያኔ ጉራን ተውት፣ ጉራን ተውት። እሷ በባለፈ እንደውም ትዝ የሚላችሁ የምታስታውሱ ከሆነ ቀጥታ ላይ ለገባ ሳይሆን እንደዚህ ቪዲዮ ለቃ ነው። ሸርቱልኝ ብድር በብድር ብላለች። ብድር በብድር ሸርቱልኝ ብላለች። እሸርትላችኋለሁ የሸረታችሁ ብላ ገብተን ሸርተናል። ወላሂ እውነቴን ነው፣ የዋሸሁ አይደለም። ሸርተን ጠበኳት። እኔ በነገራችን ላይ ወዲያውንም አንስቼዋለሁ ያንን ትዝ ሲለኝ ማለት ነው። ሸርትልሻለሁ ይሄን ያክል ቃሪያ ቢ ካለችኝ ያለችኝን ትዝ ብሎኝ ሸርቼላት ወዲያውንም ደልቼዋለሁ። አጠፋሁት፣ አነሳሁትኝ። ግን ዝም ብዬ ሊንክን ግን አስቀመጥኩላትኝ ግን አልሸረተችም። ሞ የኔ ብቻ የአንድ ልጅ በዛኛው በተናገረችው እንደውም ሰሚራ ትታዘበኛለች። የሰሚራን ቻናል ብቻ ነው የሸረተችው። በእነኛ ሰዎች ብዙ ልጆች ናቸው ቻናሏን የሸረቱለት የዛን ቀን ማለት ነው። እሷ ግን የሸረተችው የአንድ ሰው ብቻ ነው። እሱንም የሰሚራን ቻናል ብቻ ነው የሸረተችው እንጂ የሌላው ያንን የተናገረችው ሁሉ ዋሽታለች። በዚህኛው እኔ እሷ በምትሰራውም ነገር በጥሩ ነገር እደግፋታለሁ፣ በምትዋሸውም ነገር ደግሞ እውነታውን እነግራታለሁ ማለት ነው። እኔ አልሸረተችም። ለምን መጀመሪያስ ለምን እሸርታላለች? ለምንስ አልሸርታለች? በዚህኛው ግን በጣም አጥፍታለች፣ ጥፋት አለባት ማለት ነው። ግን የኢትዮጵያ እኔ ቻናል ትልልቅ ቻናል ያላቸው ልጆች ወይም ቸሩ ምናምን ነገር ለምን አይሸርቱልኝም ብላችሁ ደግሞ እንትን ማለት የለባችሁ፣ ማውራት መናገር የለባችሁ። መብታቸውን አለመሸረት ግን እሸርታለሁ ሸርቱ ብለው ሸርተውላችሁ አለመሸረታቸው እና ይሄንንም ደግሞ እየተናገርኩት ማለት ነው። እሷ እሸርታለሁ ሸርቱልኝ ብላ ስላላደረገችው ነው የተናደድኩባት እንጂ አለመሸረት አሁንም መብቷ ነው። ለምን አልሸረትሽም ተብላ በዱላ አትያዝም። በዚህ ግን አጥፍታለች። ለምን እሸርታለሁ ብላ ሳትሸርት መቅረቷ ማለት ነው። ይሄ ውሸት ጥሩ አይደለም። ሌላ ነገር ደግሞ የተቸገሩትን ደግሞ ለምን አይረዱም ነው አይደለ? አሁን ደግሞ ለምን አይረዱም ብላችሁ የምትሉ እናንተ ዩቲዩበሮች ናችሁ አይደለ? ቻናላችሁን አላደገም። እናንተ ደግሞ አሁን ማድረግ ያለባችሁ ለምን አይረዱም ብላችሁ ወጥቶ ዘራፍ ማለት ሳይሆን የእናንተን ቻናል አሳድጋችሁ በእነሱ ቅር አላችሁ አይደለም? የተቸገሩትን አይረዱም፣ ለወገናቸውን ድምፅ አይሆኑም ብላችሁ ካሰባችሁ እናንተ ደግሞ በርትታችሁ ሰርታችሁ ያንን የተቸገረውን ደግሞ ገብታችሁ ቻናላችሁን አሳድጋችሁ ምን ብላችሁ ያንን ስራ ደግሞ እናንተ መስራት ነው የሚጠበቀው እንጂ ለምን እነሱ አልሸረቱልኝም፣ ለምን እነሱ የታመሙትም አይጠይቁም፣ ለምን አይረዱም ማለት የለባችሁ። በቃ እነሱ ከነሱ ከእንትናቸው ያልመጣ ነገር እኛ ምንም ማድረግ አንችልም። አሁን ሁላችንም ሳይገባን ቀርቶ ነው አይደለም። አሁን እዛ ላይ አገር ላይ ስንት በአንድ ቤት አምስት በሽተኛ አለ። አምስት የአእምሮ በሽተኛ አምስት በአንድ ቤት ብቻ አምስት አለ፣ በአንድ ቤት ሶስት አለ፣ በአንድ ቤት ሁለት አለ። ይህንን ሁሉ እነሱ ያያሉ፣ ግን ምንድነው አይረዱም አይደል? እሺ በባለፈ እንደውም እንትናን አይታችሁ ከሆነ ኖሮ በዘዴን ታውቁታላችሁ እርግጠኛ ነኝ። ወደኛ ሀገር ሄዶ ነው በአንድ ቤት አምስት ነው መሰለኝ አራት የአእምሮ በሽተኞችን ቪዲዮ ሰርቶ አሳይተዋል። መቼስ በሚዲያ እሱን የላየ የለም። ግን የአንድ ታዋቂዎች ሄደው የት ቦታ ነው አሁን ይሄንን የተንቢ ሳታየው ቀርቶ ነው አይተዋለች። ቸሩ ሳያይ ቀርቶ ነው አይተዋል። ነፋሲካ ሳያይ ቀርቶ ነው። ሁላችሁም ዩቱብ ትልልቅ YouTuber ያላችሁ ያያሉ፣ ግን ምንድነው አያደርጉትም። ስለዚህ እኛ ደግሞ ለምን አታደርጉም ብለን አንላቸው፣ መብት የለንም። ለምን በራሳቸው ስልክ ነው በራሳቸው አይምሮ ነው የሚንቀሳቀሱት፣ በእኛ አይምሮ አይደለም እኮ የሚንቀሳቀሱት። ስለዚህ ለምን አታደርጉም ማለት ሳይሆን እኔ ራሴ ቻናሌን አሳድጌ በቃ ካደገም ካላደገም ማለት ነው እኔ ከኔ የሚጠበቀው ካለሁበት ነገር ገብቼ እነሱን ደግሞ ለሚዲያ ማቅረብና መርዳት ነው ከኔ የሚጠበቀው። ይሄንን ደግሞ እናንተ ልባችሁ ላይ ያስቀምጣችሁ እናንተ ስሩ። ግን ለምን አልረዳችሁም፣ ለምን እንዲህ አላደረጋችሁም ብላችሁ አትበሉ። እኔ እነሱን ያበቃኋቸው አሁን አይደለም፣ በፊት ልክ እንደናንተም ለምን ወጥቼ ለምን share አያደርጉም ለምን እንዲህ አያደርጉም አልልም። ግን በውስጤ ነበረ ምለው፣ በውስጤ አሁንም እላለሁ እውነት ለመናገር ግን ወጥቼ ግን ዘራፍ ማለት አልፈልግም። ገባችሁ? ስለዚህ ማለት ነው እና አሁን እዚህ ጋር ማለት ነው እኔ እዚህ ጋር የምናገረው እኔ በእነሱ በስራቸውን ደስ ብሎኝ ሳይሆን ወጥተን ለምንድን ነው አልሸረቱልኝም የምንለው፣ ለምን እንዲህ አያደርጉም ለምንድን ነው የምንለው ነው እንጂ እኔ እነሱ በሚያደርጉትን ነገር ደስ ብሎኝ አይደለም። እኔ በብዙ በእኛ በሚባሉ ሰዎች በጣም ነው የማፍረው።
በባለፈ ብዙ ጊዜ ይገባ ነበረ። መላኩ ቢረዳን አይታችሁ ከሆነ live በገባበት ሰዓት ሳየው በጣም ነው ማፍረው በእኛ ሰው ማለት ነው። በጣም ምንድነው እርስ በርሳችን አንረዳዳም። ከኛ የሚጠበቀው ደግሞ እሷ አልሸረተችም እንዲህ ከምንል ለምንድን ነው እኛ እርስ በርሳችን ለምንድን ነው የማንደጋገፈው? እነሱ ተዋቸው፣ እነሱ ተዋቸው። በጣም የእኛ ታዋቂ ናቸው የሚባሉ ሰዎች live በገቡበት ሰዓት እኮ ወፍ የለም። እውነቴን ነው። እኔ እኮ አይቻለሁ። መላኩ ቢረዳ በገባበት ሰዓት እያየሁ እየተከታተልኩት ነው። ወይ አራት ሰው ነው ወይ አምስት ሰው ነው። የእኛዎቹ የት ሄደው ነው? ለምንድን ነው በቃ መተጋገዝ አይፈልጉም ይመስለኛል። መተጋገዝ አይፈልጉም። እኔ ሲጀምር ለቸሩ ብዙ ጊዜ comment ላይ ያው comment ላይ ይችላል እንጂ ብዙ ጊዜ የመላኩን channel share አድርግ ብዬ ብዙ ጊዜ ጽፌለታለሁ comment ላይ ማለት ነው። ይመስለኛል ያየው አልመሰለኝም። ቢያዩትም አይሸርቱለትም። ሌላው ይቅር እኔ አሁን የኔ ቻናል ለምን አልተሸረተልኝም አይደለም። በቃ እነሱን ባየው ቁጥር ደግሞ የመላኩን ቻናል እንደምንም ሊሸርቱለት ስላለሁ ግን አይሸርቱም። ግን መብታቸው ስለሆነ ገባችሁ? ለምንድን ነው ያልሸረተ? ለምንድን ነው የማትሸርተው ማለት አፋችንን አውጥተን ማውራት አንችልም። ለመብታቸው ስለሆነ ማለት ነው። እና ምንድነው እርስ በራሳችን መደጋገፍ ነው እኛን የሚያዋጣን እንጂ ትልቅ YouTuber አልሸረተልኝም ማለት አይደለም። እኛ እርስ በርሳችን ከተደጋገፍን ከነሱ አልፈን ልንሄድም እንችላለን። አላህ ነው የሚያውቀው። ስለዚህ እኔ አሁን የምላችሁ እናንተ ማለት ነው እና አሊያ እነ ምናምን አላችሁ ስማቸው ብዙም ስላላወቅኳችሁ ነው። አዲስ ነኝ፣ ቤታችሁ ገብቼ ነው check ያደረኳችሁ ማለት ነው። ይሄንን ከማለት ይልቅ እኛ እርስ በራሳችን አንድ መሆን አለብን። እውነቴን ነው። እኛ እርስ በራሳችን አንድ ከሆንን እኛ ብዙ ቦታ እንደርሳለን። እውነቴን ነው። ዋናው ነገር ደግሞ አንድ መሆን ነው። አንድ ሰው ለብቻው ምንም አያደርግም። ከጎኑ ሰው ከሌለ፣ ሰው ማይደግፍሽ ከሆነ ዝም ብለሽ ብቻሽን ምን ታደርጊያለሽ? አሁን live ላይ ገብተሽ አንቺ ብቻሽን ቁጭ ብለሽ ማንም ሰው ከሌለ፣ ቤትሽ ማንም አይመጣ ከሆነ ብቻሽን ቁጭ ብለሽ ምን ታመጫለሽ? ምንም። እና ራህሙ ቲዩብ ማለት ነው 50% እደግፍሻለሁ፣ 50% ደግሞ አልደግፍሽም ያልሻት ለሱመያ ማለት ነው 100% መደገፍ አለብሽ። ሱመያ የተናገረችው ትክክል ነው። ለምን አልተሸረትልኝ ብላችሁ ዘራፍ አትበሉ አይደል ያለችው። ስለዚህ መደገፍ አለብሽ ማለት ነው። በዚህኛው ደግሞ መጠንቀቅ አለብሽ ማለት ነው፣ ራህሙ ማለት ነው። አይ ካልሽ ደግሞ አጥቤ ነው ማሰጣሽ። ምንድነው እዚህ ጋር ሱመያ የተናገረችውን በጣም ነው የደገፍኳት። ሀሳብሽን በጣም ነው ደስ ያለኝ ማለት ነው ወላሂ። ስለዚህ አዝለሻቸው ዙሪ ምናምን ነገር ለምትሉ ሰዎች ለምንድን ነው የሚታዘሉት? ማን ስለሆኑ? ስለዚህ እናንተ ይህንን ቃላት ይቅርባችሁ። እሷ ባለችው ነገር እንደው መጓዝ አለባችሁ። በቃ ከሰው አትፈልጉ። ለምን አልተሸረተልኝም አትበሉ። ራሳችሁ በቃ በርትቱ፣ ስሩ። ምን ሰርቼ ልምጣ፣ ምን ከሰራሁኝ ያዋጣኛል ብላችሁ ጠንክራችሁ መስራት አለባችሁ እንጂ ሁልጊዜ ቁጭ ብላችሁ እንደ በግ የምትሉ ከሆነ አታድጉም ማለት ነው። ገባችሁ? ብቻችሁ ሆናችሁ ዝም ብላችሁ አልሸረተልኝም፣ ይሄ እንዲህ አላደረገልኝም ማለት ተገቢ አይደለም። ስለዚህ የሚሸረትላችሁ ነገር ያኔ ደግሞ ሲሸርቱ እኮ እነሱ ዝም ብለው አይሸርቱም። ቻናሉን ያወራችሁበትን ምንድን ነው? ሃይማኖት ነክ ነገር ከሆነ፣ ማይረባ ነገር ከሆነ አይሸርቱም። Check አድርገው ነው የሚሸርቱላችሁ። የምትሰሩትን ስራ ደግሞ ጥሩ ነገር መሆን አለበት፣ ትምህርት ያለው ነገር መሆን አለበት። ግን ሸርቱልኝም ብላችሁ comment ብትሰጧቸውም ገብተው ቻናላችሁን ያያሉ። ምን ሰርታ ነው? ምን ትሰራለች? ምን አላት ነው? ጥሩ ነገር ከሆነ ሊሸርቱላችሁ ይችላሉ። ማይሆን ከሆነ ዝም ብሎ ወሬ ቡጨቃ ከሃይማኖት ከብሔር ምናምን ነገር ከሆነ አይሸርቱም። ከተመቻቸው ማንኛውም ሰው እኔ አሁን ቻናል ላይ አንድ ጥሩ ነገር ካገኘው የሚያዝናና ነገር ከሆነ ያ ሰው ሳይለኝ እኔ በራሴ ስላዝናናኝ በጣም ደስ ስላለኝ ያም ሰው ደግሞ ደስ እንዲለው እና እንዲዝናናበት ብዬ share አደርጋለሁ ማለት ነው። እነሱም ደግሞ እንዲህ ሲገጥማቸው share ሊያደርጉላቸው ይችላሉ። Share ቢያደርጉም እኮ በአንድ ቪዲዮ የሚገኝ ቢቀርስ ቀጣይ እኔ በፊት እንደውም እኮ share ከተደረገ ያን ሰው ሁሉ መጥቶ እኔ እሷን የሚከታተል ሁሉ መጥቶ እኔን የሚከታተል ነበር እኮ የሚመስለኝ። ወላሂ አላቅም ነበር።
እና አሁን ጊዜ ነው የማውቀው። ስለዚህ ያ ሰው share አደረገላችሁ አላደረገላችሁ ምንም ጥቅም የምታገኙት ነገር የለም። ምናልባት አንድ ቪዲዮ share ከተደረገላችሁ ወይ 2000 view ላይ ታገኙ ትችላላችሁ ወይም 4000 ምናምን ነው። በዛኛው ደግሞ ምናልባት ዶላር ሊቆጥርላችሁ ይችላል። ቀጣይ ደግሞ ስትለቁ ደግሞ እንደዛ አይታይላችሁ። ምንም ጥቅም እኮ የለውም። ለምን ያጣላችኋል? ለምን ትጣላላችሁ? አትጣሉ። እንደውም እኔ ባይሸረትልኝ ይሻለኛል እውነት። እና በቃ አብዝቻለሁ፣ ብዙ ነው ያወራሁት። ለፈለፍኩባችሁ በጣም ይቅር በሉኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሀገራችንን ሰላም ያደርግልን። እናንተም ሰላም ሁኑ። አንድ እንሁን፣ በአንድ ሆነን እንደግ። መልካምነት አሪፍ ነው፣ ጥሩ ነው እና መልካምነት ለመጥፎ አይጥለንም። ስለዚህ አንድ እንሁን፣ እንስራ ነው የምላችሁ። አብራችሁ ስለነበራችሁ አመሰግናለሁ። ሰላም አለይኩም ወረህመቱላሂ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።